እመቤቴ ማርያም የምትባዩ አታዋልጅኝም እንዴ? እኔ ሙስሊም ስለሆንኩ ነው እንዲህ ያልኩ። በተኛሁበት ፊት ለፊት ግድግዳ ላይ ብቅ ብላ መጣች ማለት ነው። መጥታ ሴት ናት እና ጠብቂ፣ እኔ 30 ሰኮንድ እመጣለሁ፣ 30 ሰኮንድ እመጣልሻለሁ፣ ጠብቂኝ እሺ አለችኝና ጠፋች። እዛው በመናሜ ሆኜ ቀይ ነው ሰውዬው፣ በጣም በቃ ለማየት የሚያስፈራ፣ በጣም ቀይ፣ ለማየት የሚያሳሳ፣ አይታይም። ሲጀምርም ደግሞ ፊቱ የፀሐይ መብራቅ የሸፈነው ፊቱ አይታይም። ላየው ሲል የፊቱ መጸብራቅ አይኔን ይወጋኛል።
መጠራት ለሁሉ ነው፣ መመረጥ ግን ለጥቂት ነው። እግዚአብሔር ዓለምን ሁሉ ጠርቷል፣ ዓለሙን ሁሉ ግን አልመረጠም። እንዲመረጥ ሆኖ የተገኘ ይመረጣል። እንዲመረጥ ሆኖ የተገኘ እግዚአብሔር ግን እንዳይመረጥ የወሰነበት ሰው ግን የለም። እንዳይመረጥ ሆኖ ከተገኘ ዘንድ ግን እግዚአብሔር የማይመርጠው ሰው ይገኛል እንጂ።
ሴቶች ክህነት የምትከለከሉት የረከሳችሁ ስለሆናችሁ አይደለም፣ ጌታ ስላልሰጠን ነው። ከጌታ ስላልተቀበልነው ነው። ባጭሩ ለማርያም መግደላዊት ክህነት አልሰጣትም። ይህን ስላልተቀበልነው እንጂ የረከሳችሁ ስለሆናችሁ አይደለም። መርገም ስላለባችሁም አይደለም። ስለማይገባችሁም አይደለም። ቤተክርስቲያን ስለምትንቃችሁም አይደለም። ቤተክርስቲያን ዝቅ አድርጋ ስለምትመለከትም አይደለም። ደግሞም ይቺ ቤተክርስቲያን ይሄ ብቻም አይደለም፣ ተፈጥሮን ጠንቅቃ የምትረዳ ናት።
ሰላም ሰላም፣ ውድ የኦርቶዶክስ መንገድ YouTube channel ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው ወቅታዊ የተመረጡና አዳዲስ መረጃ ያላችሁን ቪዲዮዎች ይዤላችሁ መጥቻለሁ። በቅድሚያ ግን ዛሬ ነሐሴ 19 የቅዱስ ገብርኤል ክብረ በዓል እየተከበረ ይገኛል። በዚህም አጋጣሚ እንኳን አደረሳችሁ ያልኩኝ ቅዱስ ገብርኤል የልባችሁ መሻት ይሙላላችሁ። በኢትዮጵያ የኦርቶዶክስ እምነት ተከታዮች የድንግል ማርያምን ስም እየጠሩ ዛሬ ላይ ሕይወታቸው ተቀይሮላቸው ለምስጋናና ለምስክርነት እየመጡ ይገኛሉ። ከዚህም አልፎ ዛሬ ላይ አንድ ሙስሊም እህታችን በምትወልድበት ሰዓት የእመቤታችን ቅድስት ድንግል ማርያም ስም ጠርታ ምስክርነት በቅታለች። አንዳንድ ሰዎች ደግሞ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማይሆን ነገር ሲያወሩ እንሰማለን። ለዚህ ምስክርነት እንደ ዋናነት የሚጠቀሰው ሸዋፈራው ደሳለኝ ነው። ሆኖም ግን ሸዋፈራው ደሳለኝ ዛሬ ላይ በተናገረው ንግግር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ኦርቶዶክስ እምነት ተከታዮች በሙላ ይቅርታ ጠይቋል። በሌላ በኩል ደግሞ አንድ አስደሳች ዜና ተሰምቷል። በኢትዮጵያ በ2018 የትምህርት ዘመን በአንደኛና በሁለተኛ ደረጃ ትምህርት ቤቶች የግዕዝ ትምህርት በይፋ ሊጀመር ነው። እነዚህና የመሳሰሉትን ቪዲዮዎች ይዤላችሁ መጥቻለሁ። ቪዲዮን እንደምትወዱትም እርግጠኛ ስለሆንኩኝ በማድረግ ጀምሩ። ሀሳባችሁን comment ላይ ጻፉልኝ። ይህንን ቻናል ደግሞ subscribe ያላደረጋችሁ አሁኑኑ subscribe በማድረግ ቤተሰብ ይሁኑ። ወደ ቪዲዮ።
እመቤቴ ማርያም የምትባዩ አታዋልጅኝም እንዴ? እኔ ሙስሊም ስለሆንኩ ነው እንዲህ ያልኩ። በተኛሁበት ፊት ለፊት ግድግዳ ላይ ብቅ ብላ መጣች ማለት ነው። መጥታ ሴት ናት እና ጠብቂ፣ እኔ 30 ሰኮንድ እመጣለሁ፣ 30 ሰኮንድ እመጣልሻለሁ፣ ጠብቂኝ እሺ አለችኝና ጠፋች። እዛው በመናሜ ሆኜ ቀይ ነው ሰውዬው፣ በጣም በቃ ለማየት የሚያስፈራ፣ በጣም ቀይ፣ ለማየት የሚያሳሳ፣ አይታይም። ሲጀምርም ደግሞ ፊቱ የፀሐይ መብራቅ የሸፈነው ፊቱ አይታይም። ላየው ሲል የፊቱ መጸብራቅ አይኔን ይወጋኛል። አባቴ ግን የገዛሁት ጋቢ እንኳን ሳይለብስልኝ ነው የሞተው።
በርያ ከድር ትባላለች። ከጉራጌ ዞን ወደ አዲስ አበባ በቤት ሰራተኝነት የመጣች ሙስሊም ሴት ናት። ቢሆንም በሕይወት ውጣ ውረድና በመከራ ያለፈችው በህርያ ከድር ወደ አዲስ አበባ መጥታ በቤት ሰራተኝነት ሕይወትንና ኑሮን አንድ ብላ መግፋት ብትጀምርም በአዲስ አበባ የነበራት ሕይወት እንደገመተችውና እንደጠበቀችው የስኬት ሕይወት አልሆነላትም ነበር። በተቀጠረችበት ቤት የአሰሪዋ ባለቤት የሆነው ግለሰብ ከዕለታት በአንድ ቀን በስራ ላይ እያለች ነበር ይህ የአሰሪዋ ባለቤት የአስገድዶ መድፈር ጥቃት እየፈጸመባት። ቢሆንም በህርያ ይህ ነውርና አስደንጋጭ ድርጊት ከራሷም አልፎ በብዙ ተስፋ ለሚጠብቋት ቤተሰቦቿ መርዶና ውርደት እንደሆነ በማሰብ ይህንን ጉዳይ ለቤተሰቦቿ ሳትነግር ለብዙ ወራት በአዲስ አበባ ከአንዱ ቤት ወደ አንዱ ቤት እየተመላለሰች ይህን የቤት ሰራተኝነትን ሕይወት ትገፋ ነበር። ቢሆንም ቀናትና ወራት እየገፉ በመጣበት ሰዓት ላይ በርያ የ7 ወር ነፍሰ ጡር መሆኗን ያወቀችው በጊዜ ሂደት ነበር። ቢሆንም ያ የማይቀረው የሴቶችና የተፈጥሮ ወግ ልማድ የሆነው የምጥ ጣሯ በመጣበት ሰዓት ላይ በርያ ጉዳዩን ለቤተሰቦቿ ባለመናገር በብቸኝነት ለመወጣት በማሰብ ነበር በአንድ ጠባብ ክፍል ተቀምጣ ከግራም ከቀኝም አለው ባይ የሚላት ሰው በሌለበት ክፍል ያ አስጨናቂው የተፈጥሮ ሂደት ምጥ የመጣው። አሁን መከራና ጭንቀቱ ከዚህ በፊት እንደደረሰባት መደፈር ብቻ ሳይሆን ከዛ በላይ የሆነ የባይተዋር የተፈጥሮ ጭንቀትና ፍርሃት በልቧ ይመላለስ ጀመር። ወደ ግራም ወደ ቀኝ፣ ወደፊት ወደ ኋላም ብትመለከት ከጎኗም ከፊቷም የቆመም ረዳትና አጋዥ በህርያ ከድር አልነበራትም። አሁን ምጡ እየተፋፋመ ለቅሶና ጭንቀቷም እየባሰ መጣ። በዚህ በጭንቅ ሰዓት ላይ እያለች ነበር ክርስቲያኖች የጭንቅ አማላጅ የሚሏትን በምጥጣር ማርያም ማርያም ብለው የሚጠሯትን የክርስቶስን እናት በህርያ የምጥ ሰዓት ላይ እያሰበቻት አሁን በዚህ የጭንቅ ሰዓት ላይ ወደ ሰማይ እየተመለከተች እናቶች በጭንቅና በወሊድ ሰዓት ላይ ማርያም ማርያም ብለው የሚጠሩሽ ድንግል ማርያም አሁን እንደምትመለከችኝ ሰው የሌለኝ ብቸኛ ነኝ፣ እባክሽ እርጂኝ፣ እባክሽ ተመለከችኝ እያለች መማፀንና መለማመን እየጀመረችው። ስለዚህ ጉዳይ በህርያ ከድር ስትናገር እምባ ከፊቶቿ በሚቀድመው የሐዘን ድባብ ድንግል ማርያም እያደረገችላትንና እንዴት ካለ መከራ እንደወጣች በህርያ ከድር እንዲህ ልብን በሐዘን በሚከፍል ቃል ትናገራለች።
እመቤቴ ማርያም የምትባዩ አታዋልጅኝም እንዴ? እኔ ሙስሊም ስለሆንኩ ነው እንዲህ ያልኩኝ። ይቅርታ እመቤቴ ማርያም፣ እመቤቴ ማርያም የምትባዩ እኔ አታዋልጅኝም እንዴ? እኔ ሙስሊም ነኝ አታዋልጅኝም ብዬ እንዲህ ፊት ለፊት ነው የተኛሁት። ህፃን ልጅ አቅፋ፣ በጣም ህፃን ልጅ ያ ሰዓት መስዬ በሚገርም ሁኔታ እንደ ታሪክ እዚህ አየዋለሁ። አስራ የመጣችው ሰዓት ፊት ለፊት ተኝቼ እንደዛ ብዬ እንቅልፍ ይዞኝና ህፃኑ ልጅ እንደዚህ ይዘዋለች። ከግድግዳ ላይ ከተኛሁበት ፊት ለፊት ግድግዳ ላይ ብቅ ብላ መጣች ማለት ነው። መጥታ ሴት ናት እና ጠብቂኝ፣ እኔ 30 ሴኮንድ እመጣለሁ፣ 30 ሴኮንድ እመጣልሻለሁ፣ ጠብቂኝ እሺ አለችኝና ጠፋች። እዛ ምን ስነሳ ሰውነት ያልቦኛል። ምንም በቃ የወላድ ሁኔታ ነው እዛ ጋር ያለው። 30 ሴኮንድ ጠብቂኝ እመጣልሻለሁ እሺ ብላኝ እንደ ሰው አዋርታኝ ቀና ስል የለም።
What is this? Ritmo Brazilian? Scared now.
መጠራት ለሁሉ ነው፣ መመረጥ ግን ለጥቂት ነው። እግዚአብሔር ዓለምን ሁሉ ጠርቷል፣ ዓለሙን ሁሉ ግን አልመረጠም። እንዲመረጥ ሆኖ የተገኘ ይመረጣል። እንዲመረጥ ሆኖ የተገኘ እግዚአብሔር ግን እንዳይመረጥ የወሰነበት ሰው ግን የለም። እንዳይመረጥ ሆኖ ከተገኘ ዘንድ ግን እግዚአብሔር የማይመርጠው ሰው ይገኛል እንጂ። ሰው ከአትክልት ቦታው ከአትክልት ጓሮ ገብቶ ከጓሮ ገብቶ እንጨት ሊቆርጥ ፈልጎ ቀና ቢያገኝ ለቅል ስራ ያውለዋል።
ሴቶች ክህነት የምትከለከሉት የረከሳችሁ ስለሆናችሁ አይደለም፣ ጌታ ስላልሰጠን ነው። ከጌታ ስላልተቀበልነው ነው። ባጭሩ ማርያም መግደላዊት ክህነት አልሰጣትም። ይህን ስላልተቀበልነው እንጂ የረከሳችሁ ስለሆናችሁ አይደለም። መርገም ስላለባችሁም አይደለም። ስለማይገባችሁም አይደለም። ቤተክርስቲያን ስለምትንቃችሁም አይደለም። ቤተክርስቲያን ዝቅ አድርጋ ስለምትመለከትም አይደለም። ደግሞ ይህች ቤተክርስቲያን ይሄ ብቻም አይደለም፣ ተፈጥሮን ጠንቅቃ የምትረዳ ናት። ሴቶች በምን አይነት ሁኔታ ምን ይሆናሉ፣ በወር ውስጥ ምን አይነት ቀን ነፃ ይሆናሉ፣ ይሄን ማወቅ የምትችል ቤተክርስቲያን ናት። ተፈጥሮን መረዳት፣ ስነ ልቡናን ማወቅ የምትችል ቤተክርስቲያን ናት። አንዳንድ ጊዜ መረዳት ቤተክርስቲያኗ እንዴት ናት፣ ምንድን ናት፣ ከምን አንጻር ነው የሚለው በደንብ ማወቅ ያስፈልጋል። ማንንም ዝቅ ከፍ አድርጋ በነገራችን ላይ በሰማይ መንግስት ሴት የለም፣ ወንድ የለም፣ ፓትርያርክ የለም፣ እንደዚህ የለም፣ በር ዘጊ በር ከፋች የሚባል የለም። ሁሉም ከነ ቅዱስ ሚካኤል ጋር እኩል እግዚአብሔርን ቅዱስ ቅዱስ እያለ ያመሰግናል። የሚጠበቅልን ህይወት ያ ህይወት ነው። እዚያ የሴቶች በር የሚባል፣ እዚያ የሴቶች አንቀጽ የሚባል፣ እዚያ የወንዶች ብቻ የሚባል ዘላለማዊ ህይወት ላይ የለም። እስከዚያ ግን ስርዓት ስለሚያስፈልገን ብቻ ቤተክርስቲያን ባስቀመጠችልን ጌታ በሰጠን ስርዓት እየተመራን እንኖራለን።
እመቤታችን ቅድስት ድንግል ማርያም ይህንን ሴትነት ከፍ አድርጋ
የፍልሰታ ሽልማት ጾማችኋል? አልጾማችሁም? ጾማችኋል? የፍልሰታ ሽልማት ምን ይሆንላችሁ ብትባሉስ? እኔ አልሰጥ ነገር። እሺ ልንገራችሁ፣ የፍልሰታ ሽልማት ትፈልጋላችሁ አትፈልጉ? ሁላችሁም ጥሩ፣ እግዚአብሔር ይስጣችሁ። ሽልማቱ ምን እንደሆነ ታውቃላችሁ? እመቤታችንን ማየት ነው። የፍልሰታ ሽልማት ድንግል ማርያምን ማየት ነው። ሐዋርያት ይህን ጾም የሰዩት የጾሙት አሳየን ብለው። ስለዚህ እንደው ቀንስ ይቅር ብፁዕ ዘይርእየኪ በሕልሙ ሌሊት ተብሏል ደራሲው። እንደው ቀንስ መቼም አይሆንም። ኧረ በሕልሙ ያየሽ ሰው አለ ደራሲው ማሕሌተ ጽጌ ላይ፣ በሕልሙ ያየሽ ሰው የታደለ ነው አለ። እንደው በህሊናችን ማየት፣ እንደው በህሊናችን ማየት ያችን የእግዚአብሔር ከተማ በህሊናችን ማየት ሂደን ልንገራችሁ፣ እዚያችሁ ከተማ ሄዳችሁ ለመኖር ፓስፖርት አያስፈልግም፣ ትኬት አይቆረጥም፣ ይለፍ ደብዳቤ የላችሁ። ደግሞ አሁን አዲስ መታወቂያ መጥቷል አሉ። እሱን መያዝ አይጠበቅባችሁም። ለዚህ ለከተማው ያዙት እንዳጥሉት፣ ደግሞ መታወቂያ አትያዙ ብሏል ብላችሁ አታላትሙኝ ማለት ነው። ሰምታችኋል። ምንም አያስፈልጋችሁም። የሚያስፈልጋችሁ የልጇን የደሙን ማህተም መያዝ፣ የሚያስፈልጋችሁ ማርያም እምነ ማለት ነው። እናታችን ማርያም ሆይ ማለት ብቻ ነው። ሰማችሁኝ? እናታችን ማርያም ማለት ደስ ስለሚል ደግሞ እናት ትሁናችሁ ብሏል እኮ። እናት ደግሞ በቃ ልጅ ጭቃ ቢያቦካ ምናምን ቢል ምናምን ቢል ከመ በጽቡር ትዋነይ ብሏል ደራሲ። ጭቃ እንደሚያቦካ ሰው እንደው ቁጠሪኝ ብሏል። ልጅ ጭቃ አቡኮ ሲመጣ እሰይ ልጅ ለማቡካት ደረስክ ትለዋለች እናቱ። ስለዚህ ብናበላሽም ድንግል ማርያም አትንቀንም። ለምን? ቅዱስ ጴጥሮስ አበላሽቶ ሲመጣም እናቱ ሁና ነው የተገኘች። ልጇን ክዶ ሲመጣ ብናበላሽም አትንቀንም፣ ትወደናለች። የእሷ ልጆች ያደረገን አምላክ እግዚአብሔር ይክበር ይመስገን። ዘወትርም ሁልጊዜ ወደዚያች ከተማ እንሄዳለን። እርግጠኛ ነኝ ከእሷ ተጠግተንም በሰላም እንኖራለን። ወስብሐት ለእግዚአብሔር። ይቆየን። እግዚአብሔር ወደ እናንተ እንዲመጣ ከፈለጋችሁ ዝክር ዘክሩ፣ ሳንቲም ለቤተ ክርስቲያን ስጡ፣ በጣም ብዙ ስግደት ስገዱ፣ ብዙ ጾም ጾሙ፣ ብዙ ድግስ ደግሳችሁ አብሉ አይደለም ያለ። መጀመሪያ ዘየሐውር በንጹህ፣ መጀመሪያ ንጹህ ሁን ነው ያለው ማለት ነው። ስለት ስላመጣህ የወርቅ ቤተ ክርስቲያን ስለሰራ እግዚአብሔር የሚያድርብህ እንዳይመስል። መጀመሪያ የሚያድረው እግዚአብሔር በንጹህ እጅ በንጹህ ሰውነት ነው የሚያድረው።
በሞቴ ልንገራችሁ፣ መቼም ማስታወስ አያስፈልግም፣ ግን ስለሚደንቀኝ ነው ማነሳው። ማርያም ምን ከኛ የተለየ እውቀት አላት? እኛም የምናውቃት የምናውቀውን ነው የምታውቀው እሷ ይልልሃል። ይቅርታ አድርጉልኝ። እንኳን አይደለም ከቅድስት ድንግል ማርያም ቀርቶ ከአንዳንዶቻችንም እኩል እንደማታውቅ እናውቃለን። ደፍረን አንናገርም እንጂ። ወደ ክርስቶስ ልብ የሚቀርቡ ብቻ ነው ይቺን ቅድስት ድንግል ማርያም ሊያውቋት የሚችሏት ወገኖች። የማያውቋት ግን ለዘላለም ሲሰድቧት ሊኖሩ ይችላሉ። ምክንያቱም ኢየሱስ ክርስቶስን የማያውቁ ማርያምን አያውቋትም። ማርያምን ማርያምን አያውቋትም ክርስቲያኖች። ይሄ ማህበራዊ ድረገጹ የማያሳየው ነገር የለም። ምን ያደርግልሃል መታየት? ምን ያደርግልሃል አጃቢ? Followers ሆኗል እኮ የዚህ ዘመን ጉዳይ። እዚህ ችግራችንን ለማስፈታት የምንመጣበት ፍርድ ቤት ምናምን እግዚአብሔርን ለማወቅ ነው አሁን መቅመስ ያለብን። ቀምሳችሁት ውረዱ፣ ጣፍጣችሁ ውረዱ። የቦታ ለውጥ ብቻ ሳይሆን የህይወት ለውጥ አምጥታችሁ ውረዱ። አምጥተን እንውረድ። በጽድቅ እንወቀው፣ በቅድስና እንወቀው፣ በህይወት እንወቀው። እየቀደሱ አለመቀደስ፣ እየሰበኩ አለመሰበክ፣ ይሄ እኮ አለማወቅ ነው። አጠገቡ እያሉ መራቅ፣ ከህይወት ጋር እያሉ መሞት፣ ተገልጦልን አለመረዳት፣ አብሮን እያለ አለማግኘት፣ ቤት ውስጥ ሆኖ መጥፋት፣ እየመሰከሩለት አለማወቅ፣ መድኃኒት ይዞ መታመም ምንኛ ያሳፍራል። ንጹህ ጸሎት ባይሆንም የረከሰ ጸሎት ብትሆንም ጸልይ አደራ። እየሰማችሁ ይላል። ለ15 ቀንም ብትሆን ምርጥ ልጁን እሰየው የኔ ወንድም። እሺ ደግሞ እንዲህ ተናገረኝ ብላ አኩርፈ እንዳትሄድ እኮ ብዬ ላባብለ ብዬ ነው። 15 ቀን የት ይገኛል? አይገኝም እኮ ለ15 ቀን ጨዋ። ኧረ ተመስገን።
ወደዳችሁት እንዴ? ሳቃችሁ። እዚህ ጋር የ15 ቀን እቅድ ይዞ የመጣ ሰው አለ መሰለኝ። በደንብ ነው የሳቀችው። ባለፈውም ብያችኋል። የዛሬ ዓመት ይሁን 2 ዓመት pause እናደርገውና የምንቀጥለው ነገር ብቻ 4 ኪሎ ላይ እንዳይኖር እንጃ ይጠብቀን። እኛ እኮ እንደሱ ነን አይደል? እንገናኝ በ16። አንዳንድ አሕዛብም በመስቀል ላይ ክርስቶስ እንደተገደለ ይረዳሉ። አባቴ የተገደለበትን መስቀል ትስማለህ እንዴ ይሉናል። እኛ ግን እንዲህ እናምናለን፣ እንዲህ እናውቃለን። እንዴት? ክርስቶስ እንደሞተ መስቀል ላይ ዲያብሎስስ እንደተገደለ እናውቃለን።
እና ጠጋ በለኝ አንተ ኦርቶዶክሳዊ ወንድሜ፣ ና ሚስጥር ላወራ ነው። እና ጠጋ በለኝ፣ ጠጋ በል፣ ጠጋ በይ አንቺ ኦርቶዶክሳዊቷ እህትዬ ነይ ጠጋ በይ። በመጀመሪያ እንኳን አደረሳችሁ ለእናታችን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ለዕርገቷ በድጋሜ። ለነገሩ በድጋሜ እላለሁ ሁልጊዜ ብላችሁስ ምን ችግር አለው? እናታችን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ አርጋለች ብለን እንመሰክራለን። ምክንያቱም ለምን መሞቷን ያረጋገጥነው እኛ ነና። በነገራችን ላይ በዚህ አጋጣሚ ፕሮቴስታንቲዝም እመቤታችን ቅድስተ ቅዱሳን ድንግል ማርያም አርጋለች ስንል ይከፋዋል። መሞቷን መቼ አረጋገጣችሁ? ማን ነገራችሁ መሞቷን? በዚህ አጋጣሚ ሴቲቱ ላይ አፉን የሚከፍት እደግመዋለሁ። ስለ ሴቲቱ ሲነገር፣ ስለ ቅድስተ ቅዱሳን ድንግል ማርያም፣ ስለ ክርስቶስ እናት ሲነገር የሚከፋ ከሆነ ኦሪት ዘፍጥረት ምዕራፍ 3 ላይ እባቡ የለም የወደቀው ሳጥናኤል በዘመኑ ፍጻሜ ክርስቶስ ተብሎ ስም ሲሰጠው የሚቀጠቅጠው ያ ሳጥናኤል ለእርሱ ምስክር ምትሆነው አንተ ነህ። ለአንተ ሊመስል ይችላል ኢየሱስ ኢየሱስ ስለምትል ማለት ነው። በስሜ ይመጣሉ ያለ ደግሞ የቃሉ ባለቤት ነው። ቀራንዮ አደባባይ ላይ የተሰቀለው፣ ከሙታን መካከል በገዛ ፈቃዱ የተነሳው፣ ወደ ሰማይ የሄደው፣ ለፍርድ የሚመጣው ክርስቶስ ራሱ በስሜ ይመጣሉ ያለ እሱ ነው። አንተ ስለሚመጣው ስለ ሐሰተኛው ክርስቶስ ነው የምትናገረው። በተቀር ግን ብሉይ ኪዳን ላይ እግዚአብሔር ያህዌ ኤልያስን በእሳት ሰረገላ የነጠቀ፣ ሄኖክን ከነስጋው የሰወረ፣ በአዲስ ኪዳን በዘመኑ ፍጻሜ ከሴቲቱ የተወለደው ክርስቶስ ኢየሱስ አማኑኤል የተባለው እርሱ እናቱን አስነሳት ወደ ሰማይ አሳረጋት ሲባል አይከፋህም። ልትደነቅ ትችላለህ። በእግዚአብሔር ስራ ልትገረም ትችላለህ። ልትዘምር ትችላለህ። እናቱንም ብፅዕት ብለህ ልትጣራ ትችላለህ። ከዚህ ህብረት ውስጥ ካለ የእናቱን እርገት ለማየት እንዲያበቃ ሱባኤ የምትይዝ ከሆነ ከሐዋርያቱ ህብረት ነው ያለው፣ ከመላእክቱ ህብረት ነው ያለው፣ ከቅዱሳኑ ህብረት ነው ያለው። ከዛ ውጭ ሆነ ግን አፍህ የምትከፍት ከሆነ እየነገርኩ ነው ያለሁት የሳጥናኤል የዲያብሎስ የወደቀው የአጋንንቱ የእሱ መጠቀሚያ ሆኗል አንደበት። አስተውል፣ አስተውል። እኔ አይደለም ምለው መጽሐፍ ቅዱስ ነው። በሴቲቱ አፉን የሚከፍት ክርስቶስ ተብሎ ስም ሲሰጠው የሚቀጠቅጠውን የዲያብሎስን ድምፅ ነው የሚያስተጋባው። ሐሰት ነው አይደለም። እንዲህ ካልኩ ዘንዳ እናንተ ኦርቶዶክሳዊ ልንገርህ፣ አሁን ይሄ ኢየሱስ ጌታ ነው፣ ኢየሱስን ተቀበሉ ምናምን ምናምን የሚለው ነገር ዝም እንዲል ትፈልጋለህ? አንተ ኦርቶዶክሳዊ ሁን፣ ተገለጥ። ኦርቶዶክሳዊ ከሆንክ ማንም ሰው አይደለም እንዲህ ብሎ ሊናገር ቀና ብሎ ሊያይህ አይችልም። ምክንያቱም ለምን? ክርስቶስን ወደ መምሰል እያደግክ ነው ያለው። ግርማ ሞገስ ያስፈራል። ሴቲቷ ኦርቶዶክሳዊ ስትሆኝ ቀና ብሎ ሌላ አያይሽም። ራቁቷ የምትሄደው አንቺን አታይሽም ቀና ብላ። ሴት ሆነሻላ፣ ትክክለኛዋ ኦርቶዶክሳዊት ሆነሻል። እስኪ እዚህ ቲክቶክ ላይ ኦርቶዶክሳዊት ሴት ሆነው ለባብሰው ቪዲዮ የሚሰሩት ነው እዩዋቸው እስኪ ግርማቸው ደስ ሲል። እንደዛ ሁኚ፣ ራቁትሽን አትሁኚ፣ የስድብን ቃል አትናገሪ፣ አስተውይ፣ ኦርቶዶክሳዊት ሴት ሁኚ። አንቺ ነሽ ዘር የምታስቀጥዪው። አንተ ደግሞ ኦርቶዶክሳዊ ሁን ወንድም አለም፣ ከተገለጥ፣ መጽሐፍ ቅዱስን አንብብ። በቃ ኦርቶዶክሳዊ ሁን፣ ህይወቱን ተለማመደው። ግርማ ያስፈራል። ማን ነው ፊት ለፊት ቆሞ ኢየሱስን ተቀበል የሚልህ እንዴ? አንተ እርሱን ወደ መምሰል አድገህ ይፈራሃል፣ ሊያናግርህ ራሱ አይችልም። እና ሰላም በለኝ promise። አዎ thank you።
የግዕዝ ቋንቋ ትምህርት በኢትዮጵያ ሊጀመር መሆኑ ተሰማ። የግዕዝ ቋንቋ በአማራ ክልል ባሉ አንደኛና እንዲሁም ደግሞ መካከለኛ ደረጃ ትምህርት ቤቶች በ2018 ዓ.ም እንዲሰጥ መወሰኑ ተገልጿል። የውሳኔ ደብዳቤው የአማራ ክልል ትምህርት ቢሮ ለዞን እንዲሁም ደግሞ ለከተማ አስተዳደሮች መላኩ ነው እንግዲህ የተገለጸው። ግዕዝ ማለት ቀዳማዊ ማለት እንደሆነ አባቶች ይገልጻሉ። የግዕዝ ቋንቋ ደግሞ ጥንታዊ ቋንቋ መሆኑንም አባቶች ይናገራሉ።
እዚያም ሰፈር ትንሣኤ አለ ይከበራል። እዚህም ሰፈር ትንሣኤ አለ ይከበራል። ምንድን ነው ልዩነቱ?
እዛም ሰፈር እኮ የእግዚአብሔር ልጆች ነን ይላሉ እኮ፣ ግን እርግጠኛ አልሆኑም።
እዚያ ሰፈር የሚል አንድ ቃል ተናግሬያለሁ። ምንም እሱን deny አላደርግም፣ ተናግሬያለሁ። ያችን ቃል በመናገሬ ቅር ያላቸውን ሁሉ በጣም ይቅርታ ጠይቃቸዋለሁ።
ግን intention ኤ እሱ አይደለም።
Intention ኤ እሱ አይደለም። ምን ማለት ነው? መጀመሪያ ግን copy link፣ share፣ like፣ follow እያደረጋችሁ ጀምሩት። በመጀመሪያ ግን ያያ ዘልደታ ይህንን ሰው የአፉን ስላዘጋኸው ይቅርታ እንዲጠይቅ ስላደረግከውም ከልብ እናመሰግናለን። ቻሌንጅን ያስጀመርከው አንተ ነህና። እሺ ወደ ተነሳንበት ነገር ስንመለስ እዛ ሰፈር እርግጠኛ አይደሉም እንዴ? በ40 80 ቀናችን ተጠምቀን ልጅ ሆነን ልጅነታችን አገኘን ብለን እኛ አምነን ተቀብለን እርግጠኛ አይደሉም ብለህ እኮ notice አድርገህ እኮ እየጠቀስክን ያለው እኮ አንተ ነህ። Intention እሷ ምን ሊሆን ይችላል? እርግጠኛ አይደሉም። እግዚአብሔር ያውቃል የምንለው ታዲያ ማን ያውቃል? ሌላ እግዚአብሔር ያውቃል በሉ ያለን እኮ መጽሐፍ ቅዱስ እኮ ነው እንጂ እኔ አሁን በቃ እኔማ ገነት ነው የምገባው ምናምን እንደ ኩራራ ምን ያኮራናል? ነገ ማንም የቆመ የሚመስለው እንዳይወድቅ ይጠንቀቅ እኮ ይላል መጽሐፍ ቅዱስ። የትኛው ነገሬ ነው አሁን ገነት ገብቼ ከክርስቶስ ጋር እንደዚህ ይሆናለሁ፣ ቅዱሳን ጋር እንደዚህ ይሆናለሁ ምናምን የትኛው ነገሬ ነው? እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ በከፈለልኝ መስዋዕትነት አምኜ ተቀብዬ በንስሐ በቅዱስ ቁርባን ሂደቶችን አልፌ እገባለሁ ብዬ አስባለሁ እንጂ እግሬን አጣምሬ ቁጭ ብዬ እንደ መናፍቃን እሪ እያልኩ እገባለሁ የሚል አስተምሮ የለንም። ለዛም ነው አሁን እዛ ሰፈር እዚህ ሰፈር ስትል ስትቃዥ የነበረው ለዛ እኔ አሁን በጣም የሚገርማችሁ ነገር የወንዶች ጉዳይ ለአንድ ሺህ ምናምነኛ ጊዜ አይቼው ነበር። አሁን እንዴት እንዳስጠላኝ ነገራችሁ አልችልም። በቃ በዚህ ልክ ሰው እንዴት ይወርዳል እንዴ? ሰው ለምሳሌ ጥበብ ወርቅዬ ዘፋኝ ነበር። ምንም እኔ ስለሱ ምንም ሰምቼ አላውቅም። ኦርቶዶክስ እንደዚህ ነች ምናምን ምንም ሲጀመር የገባበት ሰዎች ናቸው። ከበጋሻው ጋር ሆነ እንዴት ነው ስለ ቤተክርስቲያን ጥሩ ነገር ልታወራ የምትችለው? ሰው ጥራ ቢሉት ራሱ መጣ ነው የሚባለው። አንተ የራስህን አምልኮ አትከፍትም እንዴ? ምን ይሄ በግዕዝ ምንም ችግር የለበትም እንዲሁ እያለ ይመጣል። ምንም የፈለግከውን አዳራሽ መክፈት ትችላለህ። እኔ አንድ ነገር ልምከርህ፣ እንደው በፍንጥጥና ከቀጠልክ ከነበጋሻው ከነ እዚህ ቤት ከነበሩት አሁን ግን በዝሙት በምናምን ከወጡት ጋር ባትሆን፣ ምክንያቱም ዛሬ ይቅርታ አልክ ነገም ትቀጥላለህ። ይቅርታን እኔ በግሌ ልቀበል እችላለሁ፣ ሌሎችም ይቀበላሉ። ግን በዚህ intention ልቀጥል አልችልም። ነገም ታጠፋለህ። ምክንያቱም ከበጋሻው ከነ ትዝታው ከነ ዘርፌ ከነሱ አይነቶች ስለሆንክ ማለት ነው። እኔ እንደው ቀድሞ አድናቂ በነበርኩበት ነገር ብመክር ማለት ነው ከነዚህ ሰዎች ራቅ። እንዳልኩ ሌላ አዳራሽ ክፈት፣ ይህን በግዕዝ ጋጠው። በቃ ግን በቃ እኔ እንደው ልቡናን ሰጥቶ እግዚአብሔር አምላክ ወደ ቤት ተመለሰ ነገሮችን ምንድን ነው በቃ ብቻ ቤተክርስቲያን አውቃሃት ነገሮችን አስተካክለ ከኛ ጋር እግዚአብሔርን ብታመልክ የህይወት ተስፋ ቢኖር መልካም ነው ብዬ አስባለሁ። ሌላው ግን እንዳንተ አይነት ሰዎች እንዳይመጡ ይቅርታን ተማምነው እንዳያጠፉ ይህ ትልቅ ማንቂያ ደወል ነው ብዬ አስባለሁ። Repost፣ share፣ like አድርጉት።
ምንም በኮፍያ መደባበቅ ምናምን አያስፈልገው። ለሃይማኖታችን ንቀት ያሳየ ሰውዬ የሰራበትን ፊልም እኔ እንደ አንድ ባለማዕተብ ገብቻ ላይ እዩኝ እዩኝ ደብቁኝ ደብቁኝ ታመጣለች። ስለዚህ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንቀት የሚያሳዩ ሰዎች የሚሰሩበትን ፊልም እኔም ሆንኩኝ ባለማዕተብ ኦርቶዶክሲያን ገብተው አያዩ፣ ገብተው አያዩ። እኛ ችግራችን ከሰውየው እምነት ጋር አይደለም፣ ግን ተቋሟን እምነታችንን ግን መናገር አይችልም። ስለዚህ ማን እንደሚያየው አብረን እናያለን።
አገር የጋራ ነው፣ ሃይማኖት የግል ነው። በዚህ ሰዓት የተገለበጠ ነው የሚመስለው። አገር የግል ነው፣ ሃይማኖት የጋራ ነው። በቃ እኔ ያልኩት ነው ልክ የሚሉ ሰዎች እየመጡ ነውና ከዛ አንጻር የምትለው ነገር ምንድን ነው?
የኔ ሃይማኖት ልክ ነው ማለት ነውር አይደለም። ምክንያቱም ልክ ነው ብለህ ስላመንከው ነው የምትከተለው እኮ። የኔ የምከተለው ሃይማኖት ልክ ነው ማለት ችግር የለውም። ችግሩ የኔ ሃይማኖት ልክ ነው የሌላው ልክ አይደለም ብለህ የምታወጣው ነገር እሱ ልክ አይደለም። አንተ እውነትህን ነው የምታቀርበው፣ ሌላውም እውነቱን ነው የሚያቀርበው። የሚሰማህ የሚመርጠውን ይመርጣል። የኔ ልክ ነው የሌላው ልክ አይደለም ብለህ መናገር ግን ልክም አይደለም ነውርም ነው። ወንጌልም አይልም። በነገራችን ላይ በቃ ወንጌል እውነት ይሄ ነው ብሏል። ያለውን እውነት ትናገራለህ አንተ በተረዳኸው መጠን እና ልክ ማለት ነው።
እና ሌላውን መንካት፣ ሌላውን ማሳዘን፣ ደግሞ ነገሩ intentionally ማድረግ፣ አስቦ አቅዶ ማድረግ ነውር ነው።
ለማንኛውም ቤተሰቦች ለዛሬ ያስኳችሁ ቪዲዮዎች እነዚህን ይመስሉ ነበረ። አሪፍ ቆይታ እንደነበረንም እርግጠኛ ስለሆንኩኝ ቪዲዮ like ሳታደርጉ ጀምራችሁ like አድርጉ። ሀሳባችሁን በነፃነት comment ላይ ጻፉልኝ። ይህንን ቻናል ደግሞ subscribe ያላደረጋችሁ አሁኑኑ subscribe በማድረግ ተቀላቀሉ። ቀጣይ በተመረጡና አዳዲስ መረጃ ባላቸው ቪዲዮዎች እስከምንገናኝ ድረስ መልካም ጊዜ።